ሰላም ውድ አድማጮቻችን እንደምንድናችሁ? ዛሬም እንግዲህ በአንድ ጥሩ ጽሑፍ ተመልሰናል። የፍርሃቴ ጌታ ይሰኛል ርዕሱ። እስከ ፍጻሜው ድረስ like፣ share፣ subscribe እያደረጋችሁ አብራችሁን ትቆዩ ጋበዝኩ። ቀጥታ ወደ ትረካው እንለፍ። የቤቱ ድባብ ቀልብ ይሰውራል። ከስፋቱ፣ ከክፍሎቹ አበዛዝ፣ ከቀለሙ መደብዘዝ ጋር ተዳምሮ በዓለም ላይ ያሉ ፍርሃቶችን እንዳለ በውስጡ አጭቆ የያዘ ነው የሚመስለው። ለረጅም ጊዜ የማውቀው ፍቅረኜ ከጎኔ ቢቆምም ከሚሰማኝ ስሜት ሊያወጣኝ ቀርቶ ይብሱኑ በሚናገረው ነገር እያስደነገጠ ምቾት ያሳጣኝ ጀመር። አብሬ ወደዚህ ቤት ያመጣኝን እግሬን ረገምኩት። የፍቅረኜ አቤም ፊት በየደቂቃው እየተቀያየረ፣ ረጃጅም ፈርጣማ ሰውነቱ ይበልጥ እየገዘፈ፣ ድምፁ እያስገመመ ወዲያ ወዲህ ሲል ከተቀመጥኩበት አልጋ ጫፍ ላይ በፍርሃት ቀልጬ የምጠፋ መሰለኝ። በዛውም ሁሌም ልብሱን ሲያወልቅ ደረቱ ላይ የተነቀሰው የእባብ ምስል ያስጠላኛል። ዛሬ ደግሞ ይበልጥ ከሁኔታዎች ጋር አስፈሩኝ። እጆቼን በጸጥታ ሳፍተለትል ቆየው። አቤብም በልቤ ውስጥ ፈለግኩት። መልካም ባህሪውን፣ አዛኝነቱን፣ ለሴት ልጅ ያለውን ክብር። አዎ ይህ ሁሉ ነው የመጀመሪያ ጊዜ እንድቀበለው ያደረገኝ። እና ዛሬ ላይ ነገሮች ቀስ በቀስ ተቀይረዋል። ጭካኔ፣ እልህ፣ በቀል፣ የማያልቅ የፍላጎት ወጀብ፣ አልጠገባይነት፣ ሁሉም ነገር የመቆጣጠር ስሜት ድንገት መጥቶ ፊት ለፊቴ ሲንበረከክ ልቤ መምታት ጀመረ። የቀሉ አይኖችን ስሸሽ የምጠላውን ንቅሳት እንዳይ ተገደድኩ። ሁለቱንም እጆቼን አጥብቆ ይዞ ለምንድን ነው የማትረጂኝ? ወንድሜ ከኔ የወሰደው እያንዳንዷን ነገር ማስመለስ አለብኝ። የአባቴን ውርስ ብቻውን መጠቀም አይችልም። በጭራሽ እሱ ቦታው እዛ አይደለም። ለእኔ ነው የሚገባኝ። አንቺ ከጎኔ መቆም አለብሽ። የምታፈቅሪኝ ከሆነ ትረጅኛለሽ። ገባሽ? ገባሽ ብሎ ጮኸብኝ። ተንቀጠቀጥኩ። ወደ ራሱ ሲያስጠጋኝ ይበልጥ መፍራት ጀመርኩ። አቤም ወንድሙ የሚቆጣጠረውን እያንዳንዱን የሟች አባታቸውን ንብረት ወደ ራሱ ማዞር ነው ፍላጎቱ። ይህ እንዲሆን ግን የማላውቀው ወንድሙን አዲስ አበባ ድረስ ሄጄ ማግኘትና ውበቴን ተጠቅሜ በቁጥጥር ስር ማድረግ እንዳለብኝና ቀስ እያልኩ ወደ መቃብሩ እንድሸኝለት ነው የአቤም እቅድ። አስፈሪ ነው። ለፍቅር ስል የአንድ ሰው ሕይወት ለማስጠፋት እኮ ነው። የወደፊት ቤቴ ነው ብዬ ከማሰብ በድንገት ባህሪው ከተለወጠብኝ ፍቅረኛዬ ጋር የሚያስጨንቁና ፍርሃትን የሚያስጭሩ ታሪኮችን እየሰማው መስማት ብቻ አይደለም እየተሰቃየው ማለት እችላለሁ። ግን እንደዛም ሆኖ አቤምን መጥላትና ትዕዛዙን አለመቀበል አልቻልኩም። በቃ እሱ እንደፈለገ ወደ አዲስ አበባ ከ3 ቀን በኋላ ከናዝሬት ተነስቼ ለመጓዝ ፈቃደኛ ሆንኩለት። እናም ጊዜ ሳልፈጅ ወንድምየው ዮሐንስን አግኝቼ ወደ ወጥመዱ አስገብቼ የአቤምን ሐሳብ ፈጽሜ ወደ ገዛ ሕይወቴ መመለስ። ከዛ አቤም ሁሉንም ነገር በእጁ ካስገባ በኋላ ተጋብተን መኖር ብቻ። ዮናስን ማስወገድ እንዴት እንደሚቻለኝ አላውቅም። ሳስበው ራሱ ያንቀጠቅጠኛል። ግን አቤምን ደግሞ ማጣት ይከብደኛል። የምወደውና የምፈራውን ፍቅረኛ አቤምን ተለይቼ አዲስ አበባ ከመጣው ብቆይም ወደ አቤም ታናሽ ወንድም ስለመቅረብ ራሴን አረጋግቼ ዘዴ መፍጠር ግን አልቻልኩም። ግራ ገብቶኛል። እንዴት ነው አንድን ሰው በውሸት መቅረብ የሚቻለው? ሲጀምር የልጁን ባህሪ አላውቀውም። ምን እንደሚያናድደው፣ ምን እንደሚያስደስተው የማውቀው ነገር የለም። አቤም ቢሆን ልጅነቴን እንጂ አሁን ላይ ያለውን የአስተሳሰብ ልኬቱን አያውቅም። አቤም ያደገው የእናቱ ቤተሰቦች ጋር ነው። ከአባቱ ጋር ራሱ የቀረበ ግንኙነት ሳይኖረው ነው ያጣው። ዮናስ ደግሞ ከአባቱ ጋር ነው ያደገው። ስራውንም ሲሰራና ሲያግዘው ነው ያሳለፈው። የአባቱንም ሆቴል በራሱ መንገድ አሳድጎ ዛሬ ላይ ለደረሰበት ስኬት ምክንያት ሆኗል። ዮናስ አቤም እንደነገረኝ ለማንም ምንም አይነት እድል መስጠት የማይፈልግ ሰው ነው። ስለዚህም ነው ከሱ ብዙ ነገር መውሰድ እንዲፈልግ ያደረገው። በውስጤ ግን ለምን ከሱ ጋር ሰላማዊ መንገድ ካልቻለ በሕጌ ይገባኛል ጥያቄ አንስቶ የውርሱን ጉዳይ አይጨርስም? እኔ በምን ዕዳዬ ነው የምሰቃየው?
ፍቅርን ብዬ መጣው እንጂ እላለሁ። አቤም ከመጣው ጀምሮ ተንቀሳቀሽ እንጂ ወደኛ ሆቴል ሄደሽ አልጋ ያዢ፣ ማን ሌላ ቦታ ተከራያለሽ? በቂ ገንዘብ ሰጥቼሻለሁ አይደል እንዴ? እያለ በስልክ ይጮህብኛል። ግን ጊዜ እንደምፈልግ በየጊዜው ነግረዋለሁ። ይበሳጫል፣ ይጮህብኛል። እናም ዛሬ ከወትሮ በተለየ ነበር ያስፈራራኝ እና የእሱም ማስፈራሪያ እያሰብኩ የግዴን ሻንጤን ይዤ ወጣሁ ወደ ዮናስ ሆቴል። ግን ፍርሃቴ እንዳለ ነው። እዛ ገብቼ ክፍል ይዤ ስኖር ዮናስን አቤም እንደሚፈልገው ካላጠመድኩት ከገዛ ፍቅረኛ የሚደርስብኝ ቅጣት የማያዳግም መሆኑን አውቃለሁ። ዮናስ ሆቴል ክፍል ያዝኩ። አስተናጋጆቹ ተንከባከቡኝ። ከውጭ አገር ቆይታ የተመለስኩ ነው የመሰላቸው ስገምት። ሻንጤን ክፍሌ ውስጥ ከማስገባት አልፈው ሊያስተካክሉልኝ ሞከሩ። ትንሽ ግር ቢለኝም ምናልባት ሴት ስለሆንክ ይሆናል ብዬ አሰብኩ። ሰውነት እባላለሁ። እባክሽ ሌላ የሚያስፈልግሽ ነገር ካለ እኔም መጥራት ትችያለሽ አለኝ። እርብትብት እያለ የሚያምር አቋም ያለው ሸበላ ነው። እሺ ሰውነት ሊያ ብለህ ልጠራኝ ትችላለህ፣ አመሰግናለሁ አልኩት። ቶሎ እንዲሄድልኝ ፈልጌያለሁ። ምክንያቱም እይታው ብዙ ምቾት አልሰጠኝም። ከላይ እስከታች እንደ ሽንኩርት ነው የላጠኝ። በዚህ መልኩ ድንገት ተዋውቄው የሚያየኝ ወንድ አይመቸኝም። እሺ እሺ አደራ ጥሪኝ አለ። አስፈላጊ ከሆነ አልኩት ባጭሩ። እሺ መልካም ቀን ይሁንልሽ ብሎ ወጣ። ሲወጣ በፍጥነት በሩን ዘግቼ እዛ ሰፊ አልጋ ላይ ዥዋ ብዬ ወደቅኩ። አቤት ምቾት አስደነቀኝ። እዚህ ሆቴል ለስንት ቀን ነው የምቆየው? ለሳምንት፣ ለወር፣ ለዓመት? በጣም ያስፈራል። ቆይታዬስ እንዴት ነው? ከሆቴሉ ውጭ መዝናናት እችላለሁ ወይስ እዚሁ ዮናስን አድፍጬ ስጠባበቅ ልከርም ነው? ጥቂት ለመተኛት ሞከርኩ። ተሳክቶልኝም አሸለብኩ። ህልም አይሉት ቅዠት ውስጥ ገባው። ከፍቅረኜ አቤም ጋር እየተሳሳምን ይመስለኛል እና እንደ ተራበ ሰው ነው የሆንበት። ተናንቀን ሰፊው አልጋ ላይ በቀስታ ሲያስተኛኝ የሚስለመለመው አይኖቼን ሳየው ፊቱ ይቀየርብኛል። በፎቶ ብቻ የማውቀው በዮናስ ገራገር ቆንጂዬ ፊት እጆቼን በፍጥነት ዘርግቼ ወደ ራሴ ሳብኩት። የሆነ ነገር በጆሮ እየተንሾካሾከ ምን እንዳለ ባልሰማም ደስ የሚል ስሜት ተሰማኝ። ስሙን ደጋግሜ የጠራሁት መሰለኝ። ዮናስ። ድንገት ከላዬ ላይ ሲነሳ ፊቴ ተቀየረብኝ። አቤም ከነ ንቅሳቱ እላዬ ላይ እንደተቀመጠ ኮስተር በስጨት ብሎ በእጆቼ ግራና ቀኝ እጆቼን ጠፍሮ በመያዝ አስጮኸኝ። ደረቱ ላይ የተነቀሰው እባብ ነፍስ ዘርቶ ከውስጡ እየተመዘዘ ወደ እኔ ለመምጣት ሲወራጭ አየሁት። አቤም አንቺ የማትረቢ ቅጣትሽን ታገኛለሽ። በተንጋለልኩበት እባቡ ከአቤም ደረት ተመዞ ደረቴ ላይ ሲያርፍ በጩኸት ተንዘፍዝፌ ባነንኩ። ላብ በላብ ሆኛለሁ። የእውነት ህልም እስከማይመስለኝ ድረስ በፍርሃት ተንቀጠቀጥኩ። ከአልጋው ላይ ተነስቼ ወደ ሻወር ቤት ገባሁ። ልብሴን በፍጥነት አውላልቄ ውሃውን እስከ መጨረሻው ከፍቼ ፍርሃቴን የሚያባርርልኝ ይመስል ተዘፈዘፍኩ። ዮናስ ሆቴል ክፍል ይዤ ማደር ከጀመርኩ ቆየሁ። እናም ዮናስን ለማግኘት ጥረት እያረኩ ነገር ግን በጭራሽ ላገኘው አልቻልኩም። በጠዋት ቁርሴን ከክፍሌ ወጥቼ ሆቴል ውስጥ ተመገብኩ። እሱ ግን የለም። ምሳ ላይ ሞከርኩ። ማታ ባር ወጥቼ ብዙም ያልሆንኩትን መጠጥ ስጠጣ መሸው። በጭራሽ ዝር አላለም። ይህ ነገር ተደጋገመ። እንኳን ቀርቤ ላወራው ላየውም አልቻልኩም። ሳምንት አለፈኝ። እንደ ቀልድ ይበልጥ አሰልቺና አናዳጅ ጊዜ እያሳለፍኩ ነበር። በተለይ የሆቴሉ ሰራተኞች አይን አስተያየት ደስ አላለኝም። አንዲት ነገር ይዞልኝ በመጣ ቁጥር አስተናጋጁ ሰውነት የሚጠቀማቸው ብልግና የሚመስሉ ቃላቶች ብስጭት እያደረጉኝ ነው። የኔ ቆንጆ ብቸኝነቱን አልቻልሽውም አይደል? የዘንድሮ ብርድ ለብቻ አይገፋም፣ ለመቋቋም አብሮሽ የሚቆም ያስፈልጋል ብሎ ፈገግ ይላል። ሰውነት ባገኘኝ ቁጥር ወደ መስመሩ ሊያስገባኝ ይጥራል። አይደል በቅርቡ ይመጣል እለዋለሁ። አይ አበዛዋ፣ ሰውዬሽ አንቺን የመሰለ ቀንበጥ ትቶ እንቅልፉን የሚለጥጥ ከሆነ ነቃ ያለውን ጠባቂ ማድረግ ነው ብሎ አዙሮ ንግግሩን ይቀጥላል። አንዳንድ የሰውነት ለአስተናጋጅነት ስነ ምግባር እንደማይመጥን ሆኖ ይሰማኛል። እዛ ቦታ ላይ ለሆቴሉ ስራ እየሰራ ሳይሆን ለሌላ ዓላማ የመጣ ነው የሚመስለው። እኔ ምልህ ፍቅረኛ የለህም ስለው ሰውነት ችኩል ችኩል ማለት ጀመረ። አይ በናትሽ ዘንድሮ ሴቱ ተበላሽቷል። በየት በኩል ፍቅር ይመጣል ብለሽ ስለ ፍቅር ስትጠይቂ ስለ ገንዘብ ነው የሚያወሩሽ። Even sex እንኳን ካደረግሽ በኋላ ገንዘብ ፍቅረኛሽ ገንዘብ ትጠየቂያለሽ። ጉዳዩ ለገንዘብ ብላ እንጂ ለፍቅር አለማድረጓን ስታውቂ ታቆሚያለሽ ብሎ አይኖቼን ገሎ ለመጣል እንዳሰበ አውሬ ውስጥ በደንብ አተኮረብኝ። ምን አይነት ሴት እንደገጠመችህ አላውቅም። ነገር ግን ሁሉም ሴቶች ሁሉም ወንዶች አንድ ናቸው የሚል እምነት የለኝም። በነገራችን ላይ ወንድ ልጅ በጣም ከወደድከው ለራስ አድርገህ መስራትን ጎዶሎን መሙላትን ትችላለህ። እንዲሁም ሴትም ልጅም ከወደድካት ታግሰ ለራስ አድርጎ ጎዶሎን ሞልቶ መስራትና የወደፊት ሚስት ማድረግ ይቻላል አልኩት። ኧረ እባክሽ ለስራው ማን ብሎን ጠብር ግፍ ነበር የምንለው፣ ግን ሴቶቹ አይጠግቡም። የሰውነት የብልግና አሳሳቅ ከመሳቅ ይልቅ አናደደኝ። ሰውነት ለመሆኑ የኢትዮጵያውያን ሴቶች ሁሉ ቀምሼ አረጋግጫለሁ አይደለም የምትለው አልኩት። ማለቴ ይቅርታ በኋላ አናግርሻለሁ አለቃው መጣ ብሎኝ ተጣደፈ። ማን ነው? ጋሽ ዮናስ የሆቴሉ ባለቤት ነው ብሎ ፈጠነ። አምላኬ ዮናስ! ልቤ ቀጥ ልትል ምንም አልቀራትም። በረጅም ቁመና ጥቁር ሱፍ፣ wow ለወንድ ልጅ ቆንጆ ይባላል እንዴ? በቃ ቀስ ያለ ግርማ ሞገስ ባለው አካሄድ ወደ በሩ ተጠጋ። መነሳትና ወደ እሱ መሄድ ፈለግኩ፣ ግን አልቻልኩም። ከዛ ይልቅ ሞባይሌን አንስቼ አቤም ጋር ደወልኩ። የኔ ፍቅር። አቤት ውዴ፣ ጠፋሽብኝ እኮ ስልክሽን እየጠበቅኩ ነው። የተከራይሽበትን ክፍል ቀኑን ሙሉ ብቻሽን እንድተኝበት እኮ አይደለም፣ ስራ አለው አለኝ ባለማዘን። ፍቅር፣ እኔ እኮ እሱ ልነግር ነው። ዮናስ ወደ ሆቴሉ መጥቷል። ምን ላድርግ? ፊት ለፊቴ ነው። እና ሄደሽ ተዋወቂዋ። ምን ያስፈራሻል? ለዓላማ እኮ ነው እዛ ያለሽው። ቶሎ ብለሽ በውበትሽ ተማርኮ እጅሽ እንዲገባ አድርጊ። ሴት አይደለሽ እንዴ? ይጠፋሻል። እኔን ጥያቄዎች መጠየቅ አቁሚ። ሳምንት ባልሞላ ጊዜ አልጋሽ ውስጥ መገኘት አለበት። ግዴታሽ ነው፣ ታረጊዋለሽ። ለሁለታችንም የወደፊት ህይወት ሲባል አስታውሽ፣ ዮናስ ከሞተ ብቸኛ ወራሽ ነኝ። ደግሞ በነካ እጅሽ መኝታ ክፍልሽንም አስገብተሽ ምን ሳደርግ ብለሽ እንዳትጠይቂኝ ብሎ ሰበረኝ። እኔ እኮ አንቺ እኮ በቃ የኔው ድፍራትሽን አባረሽ ተጠጊው። ስልኩ ልዘጋው ነው። አቤም ፍቅሬ እወድሃለሁ፣ እኔም እወድሻለሁ፣ ትኩረትሽን እሱ ላይ አድርጊ ብሎ ቻው ከማለቴ በፊት ስልኩን ዘጋው። ብዙ አልከፋኝም። ምናልባት ጠንከር እንድል አስበው ይሆናል ብዬ ተውኩት። ከተቀመጥኩበት ተነስቼ ወደ ባሩ ሄድኩ። ዮናስ አጠገብ ሄጄ ወደ ሌላ አቅጣጫ እያየው ቆምኩ። ፊት ለፊት በመጠጡ መደርደሪያ የቆመችው ሴት ምን ልታዘዝ የኔ እመቤት አለችኝ። ልቤ በፍርሃት ቢወጠርም ራሴን አስተካክዬ ውስኪ ባክሽ single አልኩኝ። በዚህ ጊዜ ዮናስ ዞር ብሎ ለቅጽበት እያየኝና መልሶ ወደ ወንዱ አስተናጋጅ ተመልሶ ማውራቱን ቀጠለ። ምናልባት ሰዓቱ ገና ስለሆነ ተገርሞ ይሆናል። ግን እይታው የኔን ልብ ሞቅ አድርጎት አለፈ። ደሞ ወንድ ልጅ ቀለል አድርጎ ሲያየኝ የመጀመሪያ ነው። ለረጅም ሰዓት ባለሁበት ብቆይም እሱም ወደ እኔ መዞር አልቻለም። እኔም ወሬ መፍጠር አቃተኝ። እንዴት አድርጌ ነው ይህንን ወደ ወጥመድ ያስገብቼ ገድዬ የምጥለው? አንዴ ከስራው በስተቀር ጊዜ የለውም። ከአስተናጋጁ ጋር ረጅም ሰዓት የሚያወራው ስለ ስራ ብቻ ነው። ለዛውም ወንበር ይዞ እንኳን ሳይቀመጥ። ትንሽ የሚገርም አይነት ወጣት ነው። በሱ ዕድሜ ያሉትን አብዛኛውን የኢትዮጵያ ወንዶች አሰብኩ። ስራ ላይ ያላቸውን አመለካከት ጥቂት ሰርተው ፍራንኩ በሆነ ታምር እንዲበዛላቸው የሚመኙ አሉ። ሌሎች ደግሞ ገንዘቡን ከየት እንደሚያገኙት ባላውቅም ሁሌም በተራ መዝናናት ውስጥ ይገኛሉ። አይምሯቸውን ያደነዝዛሉ። ሌሎች ደግሞ የሚቀበሉት ሰው አያጡም። ያለምንም ስራና ይሉንታ ተቀምጠው ነገር ግን የሚያጠፉት ገንዘብ ኪሳቸው አለ። ምንጩ ቤተሰብ ወይም ስርቆት ወይም አንዲት አረብ ሀገር ያለች ሴት ልትሆን ትችላለች። ብቻ አብዛኛው ከተማው ላይ ያለው ወጣት እንቅስቃሴው በከፊል የወደቀ ሞራል ይታይበታል።
ከገጠር ወደ ከተማውም የሚመጣ ጉልበታም ወጣትም እንግዲህ ባለበት ቦታው ነገሮችን መለወጥና ማስተካከል ሲችል እርሻውን መሬቱን በአቅመ ደካም ወላጆቹ ጥሎ ከተማ ውስጥ ጠብ በማትል ኑሮ ሲንገላታ ይውላል። የኔንም ፍቅረኛ አሰብኩ። እሱም የሚፈልገው ያለፋበትን ለመጠቀም ነው። አዎ የራሱ የሆኑ ነገሮች አሉት። አተኩሮ ቢሰራበት ከራሱ አልፎ ለሰው የሚበቃ ነበር። መድከም ግን አልፈለገም። ይህም እኔንን በፍቅሬ በደካማ ጎኔ በማስፈራራት የማልወጣው አዘቅት ውስጥ ሊከተኝ ነው። እባክህ አምላኬ የሀገሬ ልጆች ቆፍጣና ነን፣ ወንድነት፣ ብርታትን፣ ጥንካሬ ስጥልን። ሰበበኛና ስሞተኛነታችንን ከላያችን ላይ አንሳልን። ስልኬን አንስቼ የማላቀው ሰው ጋር በመደወል አገኘሁት እያልኩ ድምፄን ከፍ አድርጌ አወራለሁ። ከዛ ወገን ማን ልበል ይሉኛል። እና ምን ሆነ ነው የምትሉኝ? ምን ብዬ የውስኪውን ብርጭቆ ወደ መሬት ለቀኩት። የብርጭቆ ኳኳታ ሁሉንም ወደ እኔ ድንጋጤ እንዲዞሩ አረጋቸው። ዮናስ በዚህ ሰዓት ወጥቶ ለወድቅ አይነት ስሜት ሲሰማኝ በፍጥነት ደገፈኝ። እጆቹ ሲነኩኝ የማቃቸውን ያክል ተሰማኝ። በጣም ተደገፍኩት። እነ ሰውነትም ምን ሆና ነው እያሉ ተሰበሰቡ። ዮናስ ዞር ብሎ ቆይ እያለ ወደ መቀመጫው ወስዶ አስቀምጠኝ። የምፈልገው መስመር እንዲይዝልኝ ያዘጋጀሁትን ውሸት አጣጣምኩት። በዝምታ እያዳመጠኝ ነው። ከውጭ አገር ቆይቼ መምጣቴን እዚህ የቆረ ዘመድ ሆነ መጠጊያ እንደሌለኝ፣ ነገር ግን አመጣጤ የማላውቀው አባቴን ፍለጋ ነበር። አሁንም እናገናኝሻለን ያሉኝ ሰዎች መሞቱን አረዱኝ ብዬ አለቀስኩ። ዮናስ የዋህ ነው። ያለምንም ምርመራ የነገርኩትን አምኖ እጆቼን በመያዝ እያሻሸ ያጽናናኝ ጀመር። እንዳልጨነቅ ነገሮች አንዳንዴ ሊከፉ እንደሚችሉ፣ የሰው ልጅ ግን ራሱን ካልገደበ የማይወጣው ፈተና እንደሌለና በጽናት እንቆም እየነገረ አጽናናኝ። እናም ለመጀመሪያ ጊዜ በስርዓት አየኝ። ይህን ነበር የፈለግኩት። አቤም እንደነገረኝ ተስለመለምኩ። በእኔ እንዲሳብ ጥረት አረግኩ። በነገራችን ላይ አብነት አጎናፍር ስታለቅሺ ደስ አልሽኝ የሚለው ዘፈን አሁን ነው የገባኝ ብሎ ሊያስቀኝ ሞከረ። ኧረ እባክህ ልቤ ተሰብሯል። አይኖቼ ብቻ ሲሆኑ ልቤም በዚች ምድር ላይ ብቻዬን የቀረው እየመሰለኝ ነው ያለ ዘር አልኩት። እንዴ እንዲህ አይባልም። 100 ምናምን ሚሊዮን ቤተሰብ አለሽ፣ ብቻሽን አይደለሽም። ገና ወጣት ነሽ፣ ደግሞ የራስሽ ቤተሰብም ይኖርሻል፣ ትዳር፣ ልጆች ብሎ የሚችለውን ያህል እየወቀሰ አጽናናኝ። እሺ አመሰግናለሁ፣ ይቅርታ ብሶቴን ሁሉ አራገፍኩብህ ሳታውቀኝ ብዬ እጆቼን ከእጆቹ አላቅቄ ፊቴን ያዝኩ። ኧረ ችግር የለውም፣ ከዚህ በኋላ እንተዋወቅ የለ፣ ዮናስ እባላለሁ። ሊያ። Okay ሊያ፣ ቆንጆ ቀለል ያለ ስም ነው። ያንተም እንደዛው ስለው በትኩረት አየኝ። አሁን ውበቴ ትክክለኛውን ዓላማ መጥቷል። ወደፊት ምን እንደሚፈጠር ግን አላውቅም። እንደፈራሁት ዮናስ የሚከብድ አይነት ሰው አይደለም። ተጫዋች፣ ሐሳብ አመንጪ፣ ሳቅ ፈጣሪ፣ የተረጋጋ፣ ተግባቢ፣ ማዳመጥ የሚችል አይነት ነው። በእርግጥ እኔንስ ብሆን ለወሬው ማን ብሎኝ። የእኔ ደካማ ጎን አቤም ብቻ ነው። በፍርሃት የሚያርበደብደኝ፣ በፍቅር ያሰረኝ አቤም በሰላምና በፍቅር ያናገረኝ ዕለት በዓለም ላይ የነገስኩ ያህል ይሰማኛል። ሁሉም ነገር ይቀለኛል፣ ጤንነቱ ይሰማኛል። ግን ደግሞ አንዳንዴ ከእኔ ስሜት ይልቅ ለራሱ የወደፊት ሕይወት ማማር ተጨንቆ እኔንም ጭንቀት ውስጥ እየከተተ ወደማልፈልገው አቅጣጫ ሲመራኝ፣ የመጥፎ ነገሮች ሁሉ ተባባሪ ሲያደርገኝ በዓለም ላይ እድለቢሷ ሴት እንደሆንኩ ይሰማኛል። ሰው እንዴት አንድን ሰው በፍርሃት ታጅቦ ያፈቅራል? ይህ ሞኝነት ነው ወይስ እብደት? ከዮናስ ጋር ያለኝ ቅርበት ዕለት በዕለት እየጨመረ ቀናቶች መተካት ጀመሩ። ነገር ግን አቤም እንዳለው ዮናስን የመሰለ አስተዋይና ክብሩን የሚጠብቅ ወንድ በቁጥጥር ስር ለማዋል ቀላል አይደለም። እንደሱ አይነት ወንድ ቀስ እያለ ነው ወደ ውስጥ ገብቶ ከሰራ አካላት ሳይወጣ የሚቀመጠው። እናም ትክክለኛውን መስመር ለማግኘትና ጥያቄን ለማቅረብ ጊዜ ይፈልጋል። እኔ ገብቶኛል። ዮናስ በደንብ በጥንቃቄ እያጠኛኝ ነው። ቸኩሎ ወደ ሕይወቴ ሊያስገባኝ አልፈለገም። ቀስ በቀስ ትንሽ ፍቅር እየሰጠ በጓደኝነት ስሜት ሰላም እንዲሰማኝ አድርጎ ወደ ራሱ ሊያመጣኝ ነው ያሰበው። እኔም ይህን መንገድ ወድጄዋለሁ። ሁኔታው ሁሉ እያሳሰበኝ ነው። ትንሽ ሞቅ ሞቅ እያለ የሚሄድ ነገር እንጂ እንደ መጣ የሚፋጅ ነገር ያስበረግጋል። አንዳንዴ ከዮናስ ጋር ጭልጥ ያለ መቀራረቡ ሲሆን ተልእኮዬን ሁሉ እርስት አድርጌ አቤምን እረሳዋለሁ። ምክንያቱም አቤም እንዲህ ትኩረት ሰጥቶ መቼ ልቤን አዳምጦኝ ያውቃል? እኔን ሲያገኘኝ ከወሬ ይልቅ መተኛቱን ይመርጣል። ሊያባብለኝ ከፈለገም የግድ አልጋ ውስጥ መሆን እንዳለብን ያምናል። ስለ ወደፊታችን፣ ስለ ትዳር፣ ስለ ልጆች የሚያወራኝ እዛው ላይ ስንሆን ነው። ከዛ ውጭ ግን ጊዜ ኖሮት አብሮኝ ከቆየ ስለ ራሱ፣ ጓደኞቹ፣ ስለ ኳስ፣ ስለ ወንድሙ ዮናስ፣ ስለ ቤተሰቦቹ በቃ ሌላ ምንም አይምሮን የሚያሰፋ ብርታት የሚሰጥ ወሬ የለውም። እናም እንዳጠፋው የታዘዝኩለት ወንድሙ ዮናስ ልዩ ቢሆንና ተልእኮዬን ብረሳ ይፈረድብኛል። ዛሬ በጣም ደስ ብሎኛል። አለባበሴ ከወትሮ በተለየ አሳምሬዋለሁ። በአጠቃላይ ውበት ደፍቶብኛል። ምክንያቱ ደግሞ ከዮናስ ጋር ከሆቴሉ ውጭ ተቀጣጥሬያለሁ። እሱ ነው ሀሳቡን ያመጣው። ሁሌም አንድ ቦታ መሆኑ ይበልጥ ለድብርት ያጋልጣል ብሎ ቶሎ ነበር ፈቃደኛ የሆንኩት። አሁንና አብሬው ማሳለፉ ሱስ አድርጌዋለሁ። ልወጣ ስል ስልኬ ጮኸ። አቤም ነው። ተርበተበትኩ። ሊጮህብኝ እንደሆነ አውቃለሁ። ፈራ ተባ እያልኩ አነሳሁት። Hello ፍቅር አልኩት። ደግመሽ ፍቅር እንዳትይኝ እሺ አለኝ በጩኸት። እሺ ግን ምን አጠፋው አልኩ። ምን አጠፋው? ስሚ፣ እኔ እኮ የላኩሽ ዓለምሽን እንድትቀጪ አይደለም፣ ስራ እንድትሰሪ ነው። በጣም እያረዘምሹ ነው። ባለፈው ተግባብተናል አላልሽኝም? ቶሎ ፈጽሚውና በፍጥነት ተሰወሪ እንጂ ምን ነካሽ? ቀላል እኮ ነው። ምሳ ወይም እራት ላይ የነገርኩሽን መድኃኒት የሚጠጣ ነገር ላይ መጨመር ነው። አለቀ። መድኃኒቱ ቀስ በቀስ ስለሆነ የሚሰራጨው አንቺን የሚጠረጥር የለም። ደግሞ ቢጠረጥሩም መቼም አያገኙሽም። ከዛ በኋላ ያለው ለእኔ ተዩ አለኝ። ውስጤ ስቄት አለ። መድኃኒቱን አጣሁት። ምን አልሽ? አንቺ የማትረቢ፣ ይህን ጉዳይ ላለመፈጸም ከሆነ አሳብሽ ምንም ሕይወት አይኖርሽም። ተያይዘን ነው የምናልቃት። ተጠንቀቂ። ደግሜ አልደውልም ብሎ ስልኩን ጆሮዬ ላይ ዘጋው። ተንቀጠቀጥኩ። በእርግጥ የተባለውን መድኃኒት ገዝቼዋለሁ። ቆየው። ስፈራ ስቸር ወደ መሳቢያው እጄን አስገብቼ ካየሁት በኋላ እየፈራው ቦርሴ ውስጥ ከትቼ ጥቂት ከክፍሉ ውስጥ ቆሜ ከራሴ ጋር ከተሟገትኩ በኋላ ወደ ዮናስ ቀጠሮ ለመድረስ ፈጠንኩ። ምስኪን ዮናስ የተደገሰለትን አያውቅ። እምባዬ ሲመጣ እንደምንም ተቆጣጠርኩ። አቤምን ረገምኩ። የሚያምርና ፍስሐ የተሞላበት ግብዣ ነበር ከዮናስ የገጠመኝ። የምንዝናናበት ቦታ የተለየ ሰው ቢኖርም ስለምንም አልተረበሽንም። በተለይ ዮናስ አይኑን ከኔ ላይ ሳይነቅል በፍጹም ትኩረት የሚናገረውን ሲያዳምጠኝ ነበር። መናገር ብቻ ሳይሆን ማዳመጥ የሚችል ይህ ሰው መቼም የወንዶች ቁንጮ ነው አልኩ በልቤ። ምክንያታዊ የሆነ ጠንካራና አስተዋይ ሰው፣ ምንም አይነት ፍርሃት የሌለበት፣ በራሱ የሚተማመን፣ በቃ በዙሪያው ያለውን ሰው የሚረዳ የሚንከባከብ አቅም ያለው ሰው። ለካ ወንድ ልጅ ራስ ነው፣ አባወራ ነው፣ ሊከበር ይገባል የምትለኝ የቤት እመቤቷ እናቴ ለዚህ ነው። አባቴን በሕይወት አጥቼዋለሁ። ነገሮችን ሳስተውል በፊት ግን ወንድሞቼ አስፓልት ቆመው ፀጉራቸውን እየተፈተሉ አላፊ አግዳሙኝ ሴቶችን ከመልከፍ የዘለለ ነገር አላይባቸውም ነበር። ሲቀጥል የተሻለ ነው ብዬም የቀረብኩት ፍቅረኛ አቤም ስራ እንኳ ቢኖረውም ለፍቶ ከማግኘት ይልቅ የሌላውን የሚመኝ ነው። ዮናስን ዝም ብዬ ሲያወራ ፍዝዝ ብዬ አየሁት። የሚገርመው ቃል አንዲቷ እንኳ መሬት ጠብ አትልም። ድምፁ ውፍረቱ፣ አይኖቹ፣ ስልክክ ያለው አፍንጫው፣ ወፈር ያለው በቅርጽ የተቀመጡ ከንፈሮቹ፣ አልፎ አልፎ በማጽናናት ያዝ የሚያደርጉኝ ሰፋፊ መዳፎቹ። በጣም አፍጥጬበት እንደቆየው የተረዳሁት ዮናስ ወፋፍራም ጣቶቹን በቀስታ ፊቴ ላይ አሳርፎ ሲያወርዳቸው ነው። በዚህ ድርጊቱ የተሰማኝን እኔም አላውቅም። እየሳቀ እንዴ አንቺ የት ሄድሽ? እንዲሁ ነው የምለፈልፈው ማለት ነው አለኝ አገጩን ይዞ። አሁን አልቅሽ አልቅሽ አለኝ። ዮናስን እንዴት ነው የማጠፋው?
ይህን ደግና ጠንካራ ሩሩ ወንድ እንዲህ በቀላሉ ማጥፋት እንዴት ይቻለኛል? ደግሞ ሰዓቱ በጣም ሄዷል። በቦርሳዬ ውስጥ ያለውን አቤም ግዢ ያለኝን መርዝ አሰብኩት። እንዴት ነው የምሰጠው? ፍርሃቴ ጨመረ። እንዴ ልታለቅሽ ነው እንዴ? የእኔ ለምቦጫም፣ አንቺን ማጽናናት ከባድ ነው ሊያ አለኝ። አይ ደህና ነኝ፣ የሆነ ነገር ትዝ ብሎኝ ነው አልኩት። ዛሬ መቼም እንዲሆነሽ ከአጠገብሽ መራቁ በራሱ ኃጢአት ነው። አብሬሽ እንድቆይ ፈቃደኛ ከሆንሽ እዚሁ እናድራለን አለኝ። ድንግጥ አልኩ። በሰላሙ ጊዜ ቢሆን ዮናስ ግብዣ እንዴት እንደምቀበለው አላውቅም። ዛሬ ግን በፈቃደኝነት አንገቴን ነቀነኩ። እሺ ወይተሩን ክፍል እንዲዝልል ጠይቀው፣ እስከዛው ወይኑን ጠጪ ያረጋጋሻል ሲለኝ፣ ቆይ ከዛ በፊት አንድ ቦታ ልደውል ጓደኛዬ ናት ብዬ ቦርሴን ይዤ ተነስቼ ከምግብ ቤቱ ራቅ አልኩ። እናም በቀጥታ አቤም ጋር ደወልኩ። ለአንዴና ለመጨረሻ ጊዜ ስልኩ ለረጅም ሰዓት ጠርቶ ተነሳ። በጣም ቢመሽም ሊያናግረኝ ይገባል። Hello አቢ፣ እባክህ ፈርቻለሁ አልኩኝ ከመቆጣቱ በፊት። Hello ማን ልበል? ማነሽ አንቺ? የሚል ቀጭን የሴት ድምፅ። በድንጋጤ ስልኬ ከእጄ ሊያመልጠኝ ነበር። ወዲያው ስልኩ ተመልሶ አቤም እጅ ገባ። አቤት ፍቅር አለኝ። እንዲህ ብሎ ሰሞኑን መጥራት ቢያቆምም ነገሮችን ለማስተካከል ብሎ እንዳደረገው ገባኝ። ማነች አጠገብ ያለችው ማነች? እንዴ አንዴ ተረጋጊ፣ የአክስቴ ልጅ ናት። ከሰሞኑን ከክፍለ ሀገር መጥታ እኛ ቤት ናት። ብታይ ቀልቃላ ቢጤ ናት። ልቤ ለሁለት ክፍል ሲል ተሰማኝ። እሺ የኔ ቆንጆ ጉዳዩ ተሳካ አደረግሽው አለኝ። የኔም ብስጭት ወደ ጎን በመተው ተቃጠልኩ። አዎ እሱ ልነግር ነው። ሌላ ሆቴል ነው ያለሁት፣ መኝታ ክፍል ነው ያለው እና አረፍ እንዳለ ነው። ምን ላርገው ልልህ ነው የደወልኩት። እኔ በጣም ፈርቻለሁ አልኩት። ድንገት ነው ይህ ሀሳብ የመጣልኝ የልጅቷን ድምፅ ከሰማው በኋላ። አዎ አቤም ለጊዜው ማምለጫ በጅቶ እንጂ የአክስት ልጅ የሚባል የለውም። ይህ ደንባራ መጫወቻነቴ ድንገት ተገለጠልኝ። የትም አትሂጂ። ለምን? በጣም ፈርቻለሁ እኮ ነገርኩሽ። እኔ እመጣልሻለሁ፣ አትጨነቂ እሺ። መጨረሻውን ብቻ ተከታተይ፣ እዛው ክፍል ሆነሽ ማለት ነው አለኝ። ይበልጥ አስደነቀኝ። ማለት አዲስ አበባ ውስጥ ነህ እንዴ አልኩት ምላሴ እየተሰባበረ። አዎ፣ ስለ እሱ በኋላ አወራሻለሁ። አሁን የሆቴሉን ስምና አድራሻ ስጪኝ፣ የክፍሉንም ቁጥር ቶሎ በይ አለ። በጥድፊያ አድራሻውን ሳልደብቅ ነገርኩት። የሚሰማኝ መከዳቴን ብቻ ነው። ለጊዜው የአቤ ማስፈራሪያና የደረቱ ላይ ንቅሳት እባቡ ግድ አልሰጡኝም። አሁን እንዴት ነው? ይው እስኪ አለኝ። እያየሁት ነው። አረፋ ደፍቋል። ዝም ብሏል። መሞቱ ነው እንዴ? ወይኔ ጉዴ ፈላ አልኩኝ። ሁኔቴ የእውነት ያደረግኩት ነው የሚመስለው። እምቤ ያለማቋረጥ ይወርዳል። በቃ እዛ ሁኚ፣ የትም እንዳትወጪ አለኝ። ገረመኝ። ሰው እንዴት ለገንዘብ ብሎ ወንድሙ ላይ እንዲህ ይጨክናል? የአቤም ጥላቻ መስመር ስቷል። እኔም ላይ ሊጫወትብኝ እንደሆነ እስከ ዛሬ ሳይገባኝ አሁን ገና በአንዲት ስልክ ጥሪ ማንነቱን ተረዳሁት። ከአሁን በኋላ የፈለገውን ያምጣ። ሰው አጥፍቼ ከምጠፋ ራሴን ባጠፋ ይሻለኛል። በፍጹም ዮናስን ለአቤም መስዋዕት አላደርገውም። ስልኩን ዘግቼው ቦርሴን በመክፈት መርዙን አውጥቼ የቆሻሻ ማስቀመጫ ውስጥ ጨምሬው እምቤን እየጠራረኩ ዞር ስል ዮናስ እጁን እንዳጣመረ ፊት ለፊቴ ቆሞ በትዝብት ሲያየኝ አየሁት። ምድር ተከፍታ ብትውጠኝ ወደድኩ። የምገባበት ጠፋኝ። በማምለጥ አይነት ወደፊት ልፈረጥጥ ስል እጄን ጥርቅም አድርጎ ይዞ የትም አትሄጂም፣ ስለ ማንነትሽ አንድም ሳታስቀሪ ትነግሪኛለሽ። ስታወራ የነበረውን በትክክል ሰምቻለሁ። ለማን ነው የምትሰሪው? ሁሉንም ቀጥታ ምንም አይነት ረብሻ ሳታሳይ ወደ ያዝኩት ክፍል እንሂድ አለኝ ቆጣ ብሎ። ሆድ ባሰኝ፣ ግን እሱን ከመግደል አይብስም። ተከተልኩት። ዮናስ የተከራየውን የሆቴሉን የመኝታ ቤት ወደ ክፍሉ ካስገባኝ በኋላ ለዘላለሙ በሚመስል አይነት በኃይል ዘግቶ ቆለፈው። ሁኔታው ሁሉ በጣም ይከብዳል። ጨነቀኝ። ለሚጠይቀኝ ጥያቄ እንዴት መልሱን መስጠት እንዳለብኝ አልተዘጋጀሁም። የማውቃቸው ውሸቶች ሁሉ ለክፉ ቀን ሊሆኑልኝ አልቻሉም። ጥፍት ጥፍትፍት አሉብኝ። ዮናስ በክፍሉ ውስጥ ሲንጎራደድ ቆይቶ ከሰፊውና በነጭ የአልጋ ልብስ ካጌጠው አልጋ ላይ ቁጭ አለ። ቀጥሎም በሁለት እጆቹ ጭንቅላቱን ያዘ። ከሚገባው በላይ እንደጎዳሁት ተሰማኝ። መናገር ግን አልቻልኩም። ምንስ ልለው እችላለሁ? እንዳላጽናናው ስለምን? ብቻ በጸጥታ እጄን እየፈተልኩ ቀጥሎ ዮናስ የሚወስድብኝ እርምጃ መጠበቅ ጀመርኩ። ድንገት ቀና ብሎ ሲያየኝ አይኖቼ ቀልተው ረጥበዋል። አሁን ከወንድሙ ዋቤ የሚበልጥ ዮናስን ፈራሁት። ወደ ኋላ ራቅ ስል ቁጭ በይ አለኝ ቆጣ ብሎ። እሺ አልኩ እየተንቀጠቀጥኩ። አሁን ወደ እኔ ማን እንደላከሽ አንድ ነገር ሳታስቀሪ ከመጀመሪያው እስከ መጨረሻው ንገሪ። ብትዋሽኝ ከዚህ የበለጠ ስለማታሳምሚኝ ተጠንቀቂ አለኝ። እሺ እኔ ማለት ልጎዳ በጭራሽ አላሰብኩም እና ከአንተ ጋር ምንም ችግር የለብኝም። ነገር ግን ፍቅረኜ ከአንተ የሚፈልገው ነገር አለ። እናም እኔ ተርበተበትኩ እና እኔና የፍላጎቱ መቀባጠርሽን ትተሽ ስለ ፍቅረኛሽ ማንነትና ስለምትፈልጉት ነገር ብቻ አውሪ፣ ቶሎ በይ ብሎ በመጮህ ወደ እኔ ተጠጋ። ተንቀጠቀጥኩ። ከዛ በፍጥነት ማውራት ጀመርኩ። ፍቅረኛዬን ከማፍቀር አልፌ እንደምፈራውና ስለ እሱ ልክ እንደ ባሪያው ያህል ተገዢ መሆኔን አስገድዶም የዓላማው ሁሉ ፈጻሚ እንዳረገኝ ከዳር እስከ ዳር አወራውለት። አሁንም ግልጽ አይደለሽም ብሎ ጮኸ። ፍቅረኜ ፍቅረኜ በእናትህ አታስጨንቀኝ። ፍቅረኛሽ ለምን የኔን ነገር ፈለገ? ለምን እንድትገኝኝ ላክሽ? ተናገሪ ቀጥይ ብሎ ክንዴን አጥብቆ ያዘኝ። ፍቅረኛህ ወንድምህ ነው አቤም ንጉሱ። ዮናስ አይኑን ብልጥጥ አድርጎ ተመለከተኝ። አይኖቹ እንዲህ ትላልቅ ናቸው እንዴ? ፈራው። እጁ ከክንዴ ላይ በቀስታ ተነሳ። እንደ መንገድ ብሎ አልጋው ላይ ዘጭ አለ። ልቤ በድንጋጤ ቀጥ እንድትል ፈራው። ዮናስ አምላኬ ሆይ ይቅር በለኝ ዮናስ አልኩት ተጠግቼ። ዝም ብሎ እያየ ፍዝዝ እንዳለ ነው። ገብቶኛል። የወንድሙን ጠላትነት ለመቀበል ከብዶታል። ሰውነቱን ስነካው ይንቀጠቀጣል። በደንብ ተጠግቼው አቀፍኩትና እባክህ ተረዳኝ ዮኒ፣ መጀመሪያ ላይ ነበር ብፈራም አቤንን ለማስደሰት ስል በአንተ ሕይወት ውስጥ ገብቼ ልረብሽ የነበረው፣ ግን አንተን እየቀረብኩ ስመጣ ምንም ማድረግ አልቻልኩም። አንተ በዓለም ላይ ካሉ ምርጥ ወንዶች አንዱ ነህ፣ ልዩ ነህ። አንተን ሊያጠፋ ሳይሆን ልትፈቀር የሚገባ ሰው ነህ እና እኔ ከወንድምህ ማስፈራራት ይልቅ የአንተ ሕይወት በለጠብኝ። ልቀቂኝ፣ ዞር በይ ብሎ ከእቅፌ ወጥቶ ቆመ። ድንገት ከደጅ የሰዎች እርምጃና ንግግር መስማት ጀመረ። ቀጥሎ እኛ ያለንበት ክፍል በኃይል መንኳኳት ጀመረ። ኳኳኳኳኳ ይላል። በሩ በኃይል እየተንኳኳ ነው። ዮናስ ዝም እንዳለ ሲያይኝ ቆይቶ ማን ነው ብሎ ጠየቀ። እባክህ ፖሊሶች ነን፣ ክፍሉ ለመፈተሽ ነው፣ ተባበረን አለ ከደጅ ወፈር ያለ ድምፅ። አይኔ ፈጠጠ። ወደ ዮናስ ተጠግቼ ግራ በመጋባት ሳየው ፍርሃቴ በግልጽ የታየው ይመስል አገጬን ይዞ ተረጋጊ፣ ምናልባት በስልክ ስላወራሹ ጥቆማ ደርሷቸው ይሆናል አለኝ። እምባዬ ዱብ ዱብ አለ። ምክንያቱም ዮናስ ሩህሩህ ልብ ከሚገባው በላይ ኃጢአቴን አጉልቶ ስላላየልኝ ነው። አሁንም ለእኔ ማዘኑን አልተወም። አሁን በፍጥነት አልጋ ውስጥ ገብተሽ እንደተኛ ሰው ሁኚ፣ ቶሎ በይ ብሎኝ ወደ በሩ ሄዶ እሱ እንዳለኝ ከነለበስኩበት ቀሚሴ አልጋ ውስጥ ገብቼ ጥቅልል አልኩ። የበሩ ኳኳታ ያስጨንቃል እና ደግሞ ለአቤም ያለንበትን ሆቴል በንዴት ውስጥ ሆኜ ሰጥቼዋለሁ። ያደረግኩት ነገር እጅግም አደገኛ እንደሆነ ለምንድን ነው ያልተረዳሁት? የክፍሉን ቁጥር በእርግጥ አሳስቼ ነው የነገርኩት። እኔና ዮናስ ያለንበት ክፍል 9 ቁጥር ሲሆን ለአቤም የነገርኩት 17 ቁጥር ነው። እዛ ማንኳኳት ሲጠበቅባቸው እንዴት እዚህ? ደሞስ ፖሊሶች ማላካቸው? ምንድን ነው ጉዱ? ዮናስ በሩን ሲከፍት እንደተኛ ሰው ትንፋሼን ዋጥ አድርጌ የሚሉትን ለመስማት ጆሮዬን ቀሰርኩ። ምንድን ነው ችግር አለ? ለመክፈት ዘገየ አለ ፖሊሱ። አሃ እዚህ እኮ ፍቅረኛዬ ጋር ነኝ።
ልፈጥን እንዴት እችላለሁ? አለ ዮናስ ተረጋግቶ። ሌላ ጉዳይ ውስጥ የነበርክ አይመስልም አለው በጥርጣሬ አይነት። እኮ ለመክፈት የዘገየሁት ልብሴን ለመልበስ ነው አለ ዮናስ። ልጅቷ ማየት እንድንችል አድርግ እባክህ አለ ፖሊሱ ቆፍጠን ብሎ። እሺ ብሎ ወደ እኔ በመምጣት ሊያ ተነሽ ተነሽ፣ አትፍሪ፣ ችግር የለም አለኝና ወደ እነሱ በመመለስ ስለፈራች ነው አላቸው። አንደኛው ፖሊስ መፍራት ያለበት ወንጀለኛ ብቻ ነው አለ። አልጋ ውስጥ እንዳለው ቀሚሴን ወደ ታች በመሳቤ ከወገቤ በላይ ከጡት ማስያዣ በቀር ራቁቴን ሆኛለሁ። ትንሽ የሚመስል ነገር ለማሳየት አስቤ የለበስኩትን ብርድ ልብስ ገለጽ ሳደርግ ሁለቱ ፖሊሶችና ዮናስ ለቅጽበት ደንገጥ ያሉ መሰሉ። አንደኛው ፖሊስ አይኑን ቶሎ ከኔ ላይ ነቅሎ ዙሪያ ጎባውን ማማተር ጀመረ። አንደኛው ግን ተወርውሮ አልጋው ውስጥ ለመግባት ይመስል እዛው አይኑን እኔ ላይ እንደቸከለ ቀረ። ዮናስ ነገሩ ገብቶት የተናደደ መሰለ። በቃ ኢንስፔክተር አይበቃም? ፍተሻው መርፌ ነው እንዴ የምትፈልጉት? ይህ ሁሉ ግን ለምንድን ነው አለ ቆጣ ብሎ እኔንም በዛው እየገላመጠኝ። ይቅርታ ስለረበሽናችሁ፣ እዚህ ሆቴል አንድ ሰው እንደተገደለ ጥቆማ ደርሶን ነው። በእርግጥ የመኝታ ክፍል 17 ነው የተባልነው። ነገር ግን እዛ ክፍል ምንም እንደሌለ አረጋግጠናል። እኛ በየክፍሉ ፍተሻ ያደረግነው ምናልባት ጥቆማውን የሰጠን ሰው ተሳስቶ ይሆናል ብለን ነው። ስላስቸገርኩኝ ይቅርታ። መልካም የፍቅር ጊዜ ይሆንላችሁ ብሎ ሲወጣ እኔ ላይ ያፈጠጠው ፖሊስ ሲዘገይ ዮናስ ደሙ ፈላ። እሺ አንተስ ትቆያለህ አለው። ፖሊሱ እንደባነነ ሰው ይቅርታ ብሎ ፈጥኖ ወጣ። ዮናስ በቀኝ እጁ ጭንቅላቱን ይዞ ቆሞ እናም እንደ መሳቅ አለ። ፊቱ ላይ ግን የመሳቅ ሳይሆን የማልቀስ ቃና ነው የሚታየው። አሳዛኝ። ተነስቼ ካጠገቡ መራቅ አለብኝ። በጣም አሳምሜዋለሁ። በሚያውቀው ነገር በአንድ ምሽት ምስቅልቅል ወጥቷል። አቤም እንደከዳኝ አውቄያለሁ። ደግሜም ወደ መጣሁበት አልመለስም። ወደ አዲስ አበባ ውስጥ ስራ ፈልጌ እኖራለሁ። አለበለዚያ ወደ ሌላ ሀገር እወጣለሁ። ዮናስ ጭንቅላቱን እንደያዘ ብዙ ቆየ። ከራሱ ጋር ሙግት የገጠመ ይመስላል። እኔ አቤም ስላደረገኝ ነገር እያሰብኩ ውስጤ በመከዳቱ ጋይቷል። በዮናስ ደግሞ ተጨንቄ ጭንቅላቴ ሊፈነዳ ነው። ተነስቼ ለምን ከዚህ ሁሉ ነገር አላመልጥም? ከአልጋው ላይ ተነስቼ ቀሚሴን በስርዓቱ ለመልበስ ወደ ላይ መሳብ ጀመርኩ። እንዳትለብሹ አውልቂውና ተመልሰሽ አልጋ ውስጥ ግቢ አለኝ በቁጣ እያፈጠጠብኝ። አሁን የአቤምን የሚመስል ነገር ያየሁበት መሰለኝ። ፈራሁት። እንደ ማቅማማት ስል እጁን ጨብጦ ተጠጋኝ። መከሬን እንዳለቀቀኝ ገባኝ። ያለኝን አድርጌ ተመልሼ ወደ አልጋው ገብቼ ቀጥሎ የሚሆነውን በፍርሃት እየተንቀጠቀጥኩ ጠበቅኩ። ትንሽ ወዲያ ወዲህ ካለ በኋላ ከነ ልብሱ መጥቶ ጋደም አለ። አይኖቹን ለረጅም ሰዓት እኔን ላለማየት ይመስል ኮርኒሱ ላይ ሰክቶ ቆየ። ከዛም ምን ሲያስብ እንደነበር አላውቅም። ልብሱን በፍጥነት አወላልቆ ፊት ለፊቴ ቆመ። የልቤ ምት ፈጠነ። የማየውን ለማመን ከበደኝ። የተሟላ ቅርጽ፣ የተሟላ ወንድነት። አፌን ከፍቼ ተከተልኩት። ብርድ ልብሱን ከላይ ላይ ገፈፈው። ከተኛውበት ተነስቼ በፍርሃት በሁለቱም እጆቼ ጉልበቴን አቀፍኩ። ዮናስ ድንገት ሲቀየር ከአቤም በላይ እንደሚያስፈራ ተገነዘብኩ። ለካ ማንም ሰው አውሬነት በውስጡ አለ። ልዩነቱ ያንን የአውሬነት ስሜቱን የመቆጣጠር ብቃት እንጂ። ተጠግቶኝ እጄን ሲይዘኝ መንቀጥቀጡ ባሰብኝ። በህልና በኃይል የሚደረግ ነገር ያስፈራኛል፣ ይረብሸኛል። ዮናስም በተለማማጭ አይኖቼ እንዲተወኝ ተማጸንኩ። ለምን ለምን ብዬ ተውሻለሁ አለኝ ድምፁ ተረጋግቶ። ዮንዬ እኔ አንተን በሳልኩ መንገድ ብቻ ነው እንዳስብ የምፈልገው። ያጠፋሁት ነገር ሁሉ ተገድጄ ነው፣ በፍርሃት የተነሳ ነው እዚህ ደረጃ የደረስኩት። ይቅር በለኝ ዮንዬ ብዬ ተማጸንኩ። ግን ለምኑ ነው የምትለምኝኝ? አሁን ስለማደርገው ነገር ወይስ ከጀርባዬ ስትሰሪው ስለነበረው ስራ ብሎ አይኖቼ ውስጥ አየኝ። ስለ ሁሉም ብዬ ፊቱን ያዝኩት። አየኝ። አይኖቼ ውስጥ የሆነ መላእክት ያነበበ ይመስል ወደ ኋላ ፈገፈገ። እናም ተነስቶ አልጋው ጫፍ ላይ ተቀመጠ። ዮን ይቅርታ እባክህ እንደ ጎዳው አውቃለሁ፣ እባክህ አትዘንብኝ አልኩት። ዝም በይ በቃ፣ ማዘን ያለብሽ አንቺ ነሽ። ሊያዝን የሚገባው ስጋዬ ወንድሜ ነው። እንደው ምን ብበድለው ነው እንዲህ ያለውን ሞቶ ለእኔ የተመኘልኝ?
ገንዘብ ከፈለገ ጥያቄውን መጥቶ ቢያቀርብ ሰጠው ነበር የሚፈልገውን ሁሉ። አንቺ ሳትሆኚ ለስራው ስራ ሁሉ የሚከፍለው እንዴት እንደምቀጣው አሳየዋለሁ ብሎ ከአልጋው ተነስቶ ቆመ። ሰውነቴ ላይ የሆነ ነገር ሲሄድብኝ ከንፈሬን በጥርሴ ነከስኩት። እሺ ምን ላርግሽ? አንቺ የታየሽ ከላይ ያለው ነገር ብቻ ነው አይደል? ግን ሊያ በውስጤ የፈጠርሽው አዲስና የማላውቀው ስሜትስ? እሱን እንዴት ብዬ ገድየው ነው የማጠፋው? አለኝ እርቃኑ እንደቆመ። ምኑን ዮኒ አልኩት ግራ እየገባኝ እያየሁት። ምኑ አይታይሽም? በጣም ቀርቤሻለሁ እኮ በአጭር ጊዜ ውስጥ ተቆጣጥረሽኛል። እሄድልሃለሁ ዮኒ፣ በጭራሽ አልረብሽም። ለእኔ የሚሻለው እሱ ነው። አቤም ራሱ አሁንም በኋላ ካገኘኝ ይጨርስልኛል። አንተን ካላጠፋው እንደሚያጠፋኝ አረጋግጦ ነው የነገረኝ። እናም ብን ብዬ እጠፋለሁ ስለው የተጨነቀ መሰለ። ወደ ቀድሞ ሩሩ ባህሪው ተመለሰ። መጥቶ አጠገቤ ተቀመጠ። አይኑ አይኔን እያየ ሊያ አትሂጂ። በጣም ሲጠጋኝ ራሴን ፈራሁት። ዮናስ ትንፋሽ ይሰማኛል። ያውኑ የፍቅር የሚመስል ቃላቶቹ አንዱን በአንዱ እየደረደረ እጆቹ ያለ ከልካይ በሰራ አካላቴ ሲንቀለቀል አንዴ ጠንከር፣ አንዴ ላላ፣ አንዴ ጠበቅ፣ አንዴ ለስለስ። ምን እየሆንኩ ነው? ዮናስን ስም ደጋግሜ ጠራው። አቤምን ከውስጤ ሙልጭ አድርጎ በፍቅር በርህራሄ ደስ በሚል ዓለም ውስጥ እየከተተ የሚጠምቀኝ መሰለኝ። ራሴን በፍቃድ የሰጠው ዮናስ ያለ ከልካይ በሰራ አካላቴ እንደ ውሃ ፈሰስ አለ። Wow! በትክክል ወንድ ልጅ ወንድነቱ ሙሉ ሲሆን ለካ ሕይወት ትዋባለች። ዮናስ ጠንከር ሲልብኝ ስሙን ጠራሁት። ሊያ አለኝ በሚቆራረጥ ድምፅ። ታገቢኛለሽ አለኝ። የምሰማውን ለማመን ከበደኝ። ጥያቄው በራሱ ስሜት ይሞላል። ግን እኔ ለእሱ የምገባ ሰው አይደለሁም። እኔ እኮ ገዳዩ ነኝ። እውነት አቤም ፍቅሩን እንደጠበቀ ሁሌም እየደወለ ያበረታታኝ ዮናስ ምን ላደርገው ችል ነበር? እንጃ ብቻ። ሊያ ይመልሽልኝ፣ ታገቢኛለሽ አለኝ ጠበቅ አድርጎ ይዞኝ። አዎ እሺ እሺ ዮኒ ብዬ እቅፍ አረኩት። ግን ደግሞ አሳዘነኝ። እንዴት ነው በአጭር ጊዜ ውስጥ ራሱን ለገዳዩ ፍቅር አሳልፎ የሰጠው? ቃል ገባው በየዋህ ልቡ ታማኝና አገልጋይ ልሆን። በቃ ከውስጤ ፍርሃቱን መጥጬ አውጥቼ በፍቅርና በሰላም ለሞላልኝ ለሱ ይገባዋል። በቃላትና በተረት ሳይሆን ወንድነቱ ወንድ ሆኖ ነው ያሳየኝ። ለፍርሃቴ ጌታ ሆኖለታል። ዮናስ በመገረምና በፍቅር ከጎኔ ተኝቶ ሲያየኝ እድለኝነቴ ጎልቶ ታየኝ። እናም ስለ አቤ ማሰብኩ። ከነ እባቡ ታየኝ። አንዳች ርኅራሄ የለውም ባህሪ፣ ለእኔ ለእኔ የሚለው ነገር ሁሉ ምንም አይገናኙም። ከሌሊቱ 8 ሰዓት ተኩል አካባቢ ስልኬ ሲጮህ እኔም ዮናስም እኩል ነቃን። እናም ተያየን። ከአልጋው ላይ ተነስቼ ስልኬን ከቦርሳዬ አውጥቼ አየሁት። አቤም ነው። ፈገግ አልኩ። ድፍረቱን የሰጠኝን ጀግኔን አየሁት። በጥያቄ ተመለከተኝ። አንዴ ብዬ ስልኩን አነሳሁት። Hello ከማለቴ አንቺ ውሻ ብሎ ጆሮዬ ላይ በጩኸት አንባረቀ ብዬ አብሻቂ ሳቅ ሳኩበት። ዮናስ ተነስቶ አጠገቤ መጣ። ደሞ ትስቂያለሽ እንዴ? እመጣልሻለሁ፣ አንገትሽን እንደ ዶሮ ጠምዝዤ ነው የምገልሽ አለኝ። ንዴቴ መጠን አለፈ። አትቸገር፣ ወንድም ቀድሞ ገሎኛል፣ ምንም የቀረ ሰውነት የለኝም ስለው እናትሽ እንዲህ እንዲያ የሚሉ ብዙ የብልግና ስድቦች ይሰድበኝ ጀመር። ከጨረስክ ልዘጋው ነው ስለው የትም አታመልጭኝም፣ እመኝኝ፣ በዚህ ሳምንት ሬሳሽ ለቤተሰቦችሽ ይደርሳል አለኝ። ዮናስ ስልኩን ከእጄ ላይ ነጥቆኝ hello ሲል ዝምታ ሆነ። ስልኩ ተዘግቷል። ምን እያለሽ ነው? እያስፈራራሽ ነው አለኝ ጠጋ ብሎ። ተው እባክህ፣ ያሰበው ቢሳካ ያው እንዳየኸው እኔን ያለምንም ሁኔታ ሊያሳስረኝ ነበር። አስበው እስኪ ዮኒ፣ የአንተ አይነት መልካም ሰው ባያጋጥመኝ ኖሮ ከነ ኃጢአቴ ነበር በሞትኩ። በይ ተኚ በቃ አሁን በፍጹም ምንም አይነት ፍርሃት እንዳይሰማሽ። እኔ ቤት መኖር ትጀምሪያለሽ። የትም አያገኝሽም። ጥበቃ አረግልሻለሁ። እሱን አግኝቼው ቅጣቱን እስክሰጠው በጥንቃቄ ተባበሪኝ እሺ ብሎ ሳም አደረገኝ። አንገቴን ነቀነቅኩ። ተማመንኩበት እና እቅፍቅፍ ብለን ተኛን ከወደፊት ባሌ ጋር።
ለሁሌም ይህ ስሜት ከውስጤ እንዳይጠፋ እየተመኘው ከአሁን በኋላ አቤምን ካገኘው እንደሚያጠፋኝ ባውቅም ፍርሃት ግን አልነበረኝም። ዮናስ ቤት መኖር ከጀመርኩ ቀናት አስቆጠርኩ። በተንጣለለ ግቢ ውስጥ ከሰራተኞቹና ከጠባቂዎቹ ጋር በእርግጥ ከመጣው በኋላ ነው ለጥንቃቄ ብሎ ተጨማሪ ጥበቃ የቀጠረው። ፈርጠም ያሉ ሁለት ወጣቶች፣ ከኔ ጋር እንደ አጫዋች የምትውል አንዲት ወጣት ሴት፣ ከምግብና ጽዳት ሰራተኛዋ ሴቶች ውጪ እንደዚህ አይነት የአኗኗር ዘዬ በሀገሬ ውስጥ ይኖራል ብዬ አስቤ አላውቅም። ዮናስ አልፎ አልፎ ልብሶቹንና ጌጣጌጦች ይዞ እየመጣ surprise ያደርገኛል። እውነት ለመናገር ዮናስ የፍቅር አሰጣጥ ከሁሉ ከሁሉ የተለየ ነው። ራሴን ንግስት አድርጌ እስክቆጥር ድረስ ነው። ምንም እንኳ ከግቢው አልፌ ወጥቼ ባላውቅም አልሰለቸኝም። አስተማማኝ እጅ ላይ እንዳለው ነው የሚሰማኝ። ስልኬን በመዝጋቴ አቤም ለሚፈጥርብኝ ማስፈራሪያ ባዕድ ሆኛለሁ። ስለ እሱ ሳስብ አልፎ አልፎ ብጨነቅም የበዛ ደስታ ውስጥ በመሆኔ ረሳዋለሁ። ሰኞ ቀን ነው። አመሻሽ ላይ ዮናስ ከቀጠራቸው ጠባቂዎች መካከል አንዱ ወደ እኔ ክፍል መጥቶ የሚያስፈልገኝ ነገር እንዳለ ጠየቀኝ። ድንግጥ ብዬ ተነስቼ በጥርጣሬ ተመለከትኩት። ፊቱን ከኔ ላይ ዞር አድርጎ ደግሞ ጠየቀኝ። ጠጋ ብዬ ለመረዳት ሞከርኩ። የሆነ ቦታ አውቃለሁ? ግን የት? ለምንድን ነው እስከዛሬ ድረስ ትኩረት ሰጥቼ ጠባቂዎችን ያላየኋቸው? አይኖቼን ሲሸሽ በደንብ አየሁት። ጥቁር ፊቱ ከጥቁረቱ አልፎ orange ይመስላል። ጺሙ እጅብ ብሎ ያደገ ነው። አይኖቹ ላይ መነጽር ሰክቶ በአንገቱ ላይ ጥቁር scarf አድርጓል። ጣረሞት ነው የሚመስለው። ፈራሁት። እናም በጥድፊያ ምንም እንደማልፈልግና ዳግም ወደ ክፍሌ እንዳይመጣ አስጠነቀቅኩት። የምፈልገው ነገር ቢኖር እንኳ እሱን ሳይሆን ሴቶቹን መጠየቅ እንደምችል ነገርኩት። ፊቱን አዙሮ እንደ መውጣትና ተመልሶ በፍጥነት ወደ እኔ በመመለስ አንገቴን ተወርውሮ አነቀኝ። አይኖቼ ፈጠጡ። በድንጋጤ አፌ ተከፍቶ ቀረ። ኃይለኛ ጉልበት ነው ያለው። እንዳነቀኝ መሬት አፈረጠኝ። ተንፈራገጥኩ። ከእጆቹ ግን ማምለጥ አልቻልኩም። ልጮህ ስል አፌን በእጆቹ ያዘኝ። አይኖቼ ከመፍጠጥ ወደ ብዥታ ተለወጡ። እንደማገኝሽ ነግሬሽ ነበር አንቺ ውሻ። አሁን ቶሎ ብለሽ ሙቺ ሙቺ። አሁን የአቤም ድምፅ በግልጽ ተሰማኝ። አቤም መናገር አቃተኝ። ዝም ብለሽ ሙቺ፣ ሕይወቴ እንዳመሰቃቀልሽ አንገትሽን ቀንጥሼ አመሰቃቅልሻለሁ እያለ እጁን ማጥበቅ ጀመረ። ብዥታው ባሰ፣ ይጨልምብኝ ጀመር፣ ይደካክመኝ ጀመር። እየሞትኩ ነው በቃ። እንዲህ በቀላሉ እንደ ዘበት ዮናስን ለማሰብ ሞከርኩ። አይኔን እንዳልጨፍን ብርታት እንዲሰጠኝ አይኖቼን አረጠብኩ። አቤም እየሰደበኝ ነው፣ ግን በደንብ መስማት እያቆምኩ ነው። ብዥ አለብኝ። አቤም እጆቹ እየጠነከሩ የእኔ ትንፋሽ እየተቆራረጠ እየተቆራረጠ የመጨረሻ የሚባል ደረጃ ደርሷል። የአቤም ጭካኔ ጎልቶ ታየ። ቀድሞም ቢሆን መስሎኝ እንጂ ቅንጣት ታክል ፍቅር ለእኔ አልነበረውም። እምባዬ እየወረደ እንደሆነ ተሰማኝ። አቤም ሙች እያለ አንቆ በወዘወዘኝ ቁጥር አፌ እየተከፈተ ምላሴ ወደ ውጭ ሲወጣ ሆነ። የዮናስን ስም ለመጥራት ታገልኩ። ዮኒ ዮኒ አፈቅርሃለሁ ሳልለው መሞቴ ቆጨኝ። አይኖቼ ቀስ በቀስ ተጨፈኑ። ከሩቅ ድምፅ ይሰማኛል። ሙቺ አንቺ ከሃዲ፣ ሙቺ ቶሎ፣ ሙቺ አንቺ ውሻ፣ እስኪያውም መጥቶ ያስጥልሽ። አቤም ከነቃላቱ ጭካኔውን እያሳየኝ ድንገት ዷ የሚል አይነት ድምፅ የሰማው መሰለኝ። የሆነ ጣረሞት አቀባበል እያረገልኝ መሰለኝ። ቀጥሎ የጩኸት አይነት ድምፆች ተከታተሉ። ቀጥሎ ትግል፣ እንደገና ለቅሶ። አዎ ሞቻለሁ ማለት ነው። ሙታኖች እየተቀበሉኝ ነው በጩኸትና በለቅሶ። በግልጽ ማየት ግን አልቻልኩም። ጨለማ ነው፣ ያስፈራል። ወደ ሲኦል ነው አንዴ እያመራው ያለሁት። እንዴት ይጨንቃል። ለማዳመጥ ሞከርኩ። ዮናስን ድምፅ የሰማው መሰለኝ። አንዴ አልኩ። አብሮኝ ነው ዮናስ፣ አብሮኝ ነው። የልብ ምቴ እንደገና ሰራ። ዳግም ሰዎች ሲነጋገሩ ተሰማኝ። ሊያ ሊያ፣ ዮናስ እየጠራኝ ነው። ለመነሳት ሞከርኩ፣ ግን አልቻልኩም። የእኔ ቆንጆ አለሁልሽ፣ ደርሼልሻለሁ። ይቅርታ የእኔ ጥፋት ነው። በደንብ ልጠብቅሽ አልቻልኩም። እባክሽ ዓይንሽን ግለጪ፣ አትሂጂብኝ ሊያ፣ አትሙቺ። ዮናስ አቅፎ አንስቶ እንደ ሕፃን ልጅ አወዛወዘኝ።
አሁን በትክክል ወጣው። እናም ያስለኝ ጀመር። ዮናስ አጥብቆ አቀፈኝ። አዎ አትሞችብኝም የኔ ፍቅር አለኝ። አይኖቼን እንደምንም ከፍቼ ያለው በክፍል ውስጥ ሰው ተሰብስቧል። መሬቱ ላይ ደግሞ አቤም ተዘርሮ አየሁት። ሳየው ሰይጣን ያየው መሰለኝ። ተንዘፍዝፌ ጮኩ። ጩኸቴ ግን ከፍ አላለም። ይባስ ጉሮሬን አመመኝ። ዮናስ እንደ ሕፃን ልጅ አቅፎ አልጋው ጫፍ ላይ ቁጭ ብሎ መወዛወዝ እያረገኝ ያባብለኝ ጀመር። በደከሙ አይኖች ያየሁት። አዎ ደርሶልኛል። በቤት ውስጥ ያሉትን ጠባቂዎች እየተሳደበ እንዴት ከእናንተ አምልጦ እዚህ ሊገባ ቻለ? ሆነ ብላችሁ ነው እያለ ነበር። ከብዙ ቆይታ በኋላ ፖሊሶች በቤቱን ወረሩት። ዮናስ እኔን አልጋው ላይ አስተኝቶኝ መነጋገር ጀመረ። አቤም ድንገት ዮናስ ደርሶ በሰነዘረበት ዱላና ጠባቂዎቹም ሰምተው መጥተው ባደረሱበት ድብደባ በደም ተበክሎ ወድቋል። ዮናስ ፖሊሶቹን ጠርቶ ሊያስወስደው መሆኑ ገባኝ። ብዙ ግርግርና ንትርኮች እየተካሄዱ ነው። ፖሊሶቹ አቤምን አንስተው ሄዱ። መቼም አቤም አፍ የሚሞት አይደለም። እንደዛ ደም በደም ሆኖ እንኳን ፖሊሶች ሊወስዱት ነቅቶ መሳደቡን አላቆመም። ዮናስ በወንድሙ በዚህ መጠን በመጠላቱ ክፉኛ ከፍቶታል፣ አዝኗል። ዮናስ ቤት ውስጥ ዶክተር ቀጥሮ የአንገቴን ህመም እንዲቀንስና በስነ ልቦናም ጭምር እንዲያግዘኝ አደረገ። እናም ከህመም ያገገሙ ጤንነቴና ጥንካሬን በሰላሜም ተመለሰልኝ። እንደ ልቤ መውጣትና ከዮናስ ጋር አብሮ ገበያ ቦታ፣ ስራ ቦታ፣ መዝናኛ ቦታ መሄድ ጀመርኩ። ከእሱ ጋር ፍቅር ምን ማለት እንደሆነ በተግባር አየሁት። እያጣጣምኩም ማሳለፍ ጀመርኩ። በተለይ በተለይ አቤብ በግድያ ሙከራ ለረጅም ዓመት ሊፈረድበት እንደሆነ ስሰማ እፎይታ አገኘው። በቃ ፍርሃቴን በእውነተኛ ፍቅር ለገደለልኝ ለጀግኔ ዮናስ ያለ ስስት በፍላጎት ራሴን ሰጠሁት። ተፈጸመ። ውድ አድማጮቻችን እንግዲህ ተመልሰናል። የፍርሃቴ ጌታ በሚል ርዕስ ጥሩ ጽሁፍ ነበር ያቀረብንላችሁ። በቀጣይ የተለያዩ ትረካዎች፣ አጫጭርና ረጃጅም ትረካዎች እንገናኛለን። እስከዛው subscribe፣ like ማድረግ እንዳይረሳ። በቀጣይ እስከምንገናኝ መልካም ጊዜ ይሁንላችሁ።